በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ከኛ ጋር ሆናችሁ በያላችሁበት እግዚአብሔር ስለሰጠን ለጋስ አገልግሎት በእግዚአብሔር ፊት የምስጋና መባና መስዋዕት እንድናቀርብ እድሉን እግዚአብሔር የሰጣችሁ ሁላችሁም በያላችሁበት ጸጋና ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይብዛላችሁ እያልኩ እንደ ጌታ በጎነት ዛሬም ባለን ቃሉን የምንካፈልበት ጊዜ በዚሁ በሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 7 ያለውን በእርግጥ በውይይታችንም ይሄው ነው መነሻ የነበረው። ለዚህ ቀን አገልግሎት ማዕቀፍ እንዲሆን ምዕራፉ እና ቁጥሩ ስለተመረጠ ነው እና ግን መንፈስ ቅዱስ ያው በአንድም በሌላ ስለሚናገር ይህንኑ መነሻ አድርገን እንደ ጌታ ምክር እናደምጣለን። አንድ አንቀጽ ገፋ አድርገን እስከ ቁጥር 13 ድረስ ያለውን ብናይ ትምህርቱን ወይም መልእክቱን ለማስጨበጥ የተሻለ እንደሚሆን አምናለሁ። ስለዚህ እነዚህን ሁለት አንቀጾች በማንበብ ጌታ በነገር ሁሉ እንዲያስተምረን በፊቱ አጭር ልመና በማድረግ ወደ ቃሉ እንሄዳለን። ጸጋው በጥበብ አሁንም በአእምሮ ሁሉ ይብዛላችሁ። እንደ ሁልጊዜው እግዚአብሔርን ተስፋ በማድረግ የምድራችንን መጎብኘት እንዲሁ በመጠባበቅ በጌታችን በኢየሱስ ክርስቶስ የተገለጠ እውነት ለሁሉ እንዲሆን የምንሰራ አብረን የተጠመድን ነን ብለን እናምናለን። ምክንያቱም አገልግሎት ልዩ ልዩ ነው። መንፈሱ ነው አንድ፣ ጌታ ነው አንድ፣ አባታችን ነው አንድ፣ ቤተክርስቲያን ናት አንዲት፣ ወይም ሃይማኖት ነው አንድ እና ከዚህ የተነሳ በዚህ እምነት በኩል በእናንተና በእኛ እምነት አብረን ስለምንጽናና መልካሙን በመካፈል በሐሴት ስለምናደርግ በእውነት እግዚአብሔር ይህን እድልም ስለሰጠን ልናመሰግነው ይገባል። በዚህ መንፈስና ሕሊና ሆነን እንካፈላለን። እንግዲህ ጌታ በረዳን መጠን በሚቀጥሉት ዘመናት በተለይ ብዙ ሰራተኞችን ለምድራችን እንዲሰጥ ይሄንኑ ታሳቢ ያደረገ ወይም ደግሞ ዓላማ ያደረገ መልእክት ነው የምንካፈለው። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥህ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 13 ያለውን ያነበብኩት። ቅዱስ አባታችን ልዑል እግዚአብሔር በሰማያት የምትኖር የጌታችን የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ፣ ሕይወታችን የሆንክ፣ ክብራችን የሆንክ፣ ደስታችን የሆንክ፣ ኃይላችን የሆንክ አምላካችን ሆይ በቸርነትህ ስለሰጠህን እድል ስላበዛህልን ጸጋ እናመሰግንሃለን። ቃልህን ደጆች በመክፈት እንድታስተምረን ጌታ በምክርህ ደግሞም ልባችንን ያንተ በሆነው ጸጋ እንድታነቃ እንደ ቃልህ ምክር መሆን የምንችልበትን ጌታ ሆይ ማስተዋል በነገር ሁሉ እንድትሰጠን በጌታችን በኢየሱስ ስም እንጸልያለን። ድንዛዜ የሚሆኑ ከምክርህ እኛን ለማራቅ በስውር የሚሰሩ የክፋት መንፈሳውያን ሰራዊት በአንድ ሰው ላይ ይህን ማድረግ እንዳይችሉ ስራቸው በስምህ የፈረሰ ይሁን። ጌታችንና አምላካችን ሆይ እንደ ምሕረት መጠን ይህን ስለምታደርግ እናመሰግንሃለን። አስቀድሞ ስለወደድከንም እንወድሃለን። ደግሞ እንደ ምሕረትህ ይህን መልእክት ለሚሰሙ ሁሉ ጸጋና ሰላም በክርስቶስ እንዲበዛ እንማልድሃለን። ጌታ ሆይ የሁል ጊዜ መልካም አንተ ነህ። ካንተ እንጠጣ፣ ካንተ እንስማ፣ ካንተ እንማር፣ ካንተ እንመከር። ተግሳጽም ቢሆን ዘለፋም ቢሆን ትምህርትም ቢሆን ያንተ የሆነው እንዲያገኘን በነገር ሁሉ እንድትረዳን እንለምንሃለን። እግዚአብሔር ሆይ ይሄን ማድረግ ስለምትችልና ከመልካም ነገር ላታጎድለን በስምህ ስለሰበሰብከን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ኃይልም ለእርሱ ይሁን። የተወደዳችሁ ይሄ መልእክት የቅዱስ ጳውሎስ መልእክት ነው። ለወጣቱ ጢሞቴዎስ የተላለፈ ወይም የተጻፈ መልእክት ነው። ይሄ መልእክት በተጻፈበት ጊዜ ጳውሎስ ለሁለተኛ ጊዜ እስር ላይ ሆኖ እንደ መጀመሪያው እስራቱ በሮም እንደነበረው እስራቱ የቁም እስረኛ ሆኖ ለማገልገል እድል ኖሮት ጠባቂ ተመድቦለት የሚያሳልፈው ጊዜ ሳይሆን በመልእክቱ እንደምንረዳው ለሕይወቱ እንኳ አደገኛ በሆነ መከራ ውስጥ የነበረበት፣ እስር ቤት የነበረበት፣ በጣም ቀዝቃዛ ስፍራ underground ታስሮ ወይም በመሬት ስር ባለ ማረፊያ ወይም የእስር ስፍራ ባለበት ሁኔታ ወይም ታስሮ ባለበት ሁኔታ የጻፈው እንደሆነ ይታወቃል። ያ ብቻም ሳይሆን መልእክቱ በትክክል ከዚህ በኋላ ጢሞቴዎስንም ለማየትና ለማግኘት የነበረው ተስፋ እንደተሟጠጠ የሚያሳይ ነው። ስለዚህ ከዚህ በኋላ ላይገናኙ ስለሚችሉ ይሄን መልእክት በመጻፍ የሚፈልገውን ነገር ሲነግረው እናያለን። ያ ብቻም ሳይሆን አደራም ሲለው የወንጌልን አደራ ከእርሱ እንደተቀበለ እንዲሁ ለታመኑ ሰዎች እንዲያቀብል ይሄንኑ አደራ ሲለው የምናይበት የመጽሐፍ ክፍል ነው። ያ ብቻም አይደለም። ሐዋርያው በእርግጥ የስራ ጊዜው በክፉዎች ምክንያት ተጨናግፎ ሩጫው ተገትቶ ሳይሆን እግዚአብሔር በእርሱ የጀመረውን ስራ ፈጽሞ ሐዋርያው ወደ ተዘጋጀለት የክብር ስፍራ ለመሄድ የመጨረሻ ምዕራፍ ላይ ስላለ በተስፋ መቁረጥ ሳይሆን በታላቅ የድል ነሽነት ስሜትና ደግሞም ለሚወደው ደቀ መዝሙር ይሄን መልእክት ሲጽፍ ያለውን በጎ ምኞት ደግሞም የኃላፊነት አደራ ጭምር በመግለጥ መጽሐፉን እናስተውላለን። ወደ ምዕራፍ 4 ከቁጥር 6 ጀምሮ እስከ 8 ወዳለው ክፍል ስንመጣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም በማለት ሐዋርያው የአገልግሎት ጊዜው ተጠናቆ ወደ ጌታ ለመሄድ ራሱ ጌታ እንዳመለከተው በመልእክቱ ጠቆም ያደርጋል። በአራት ነጥብ ሊደርስ ይችላል አይደለም ያለው፣ ከዚህ በኋላ ላንገናኝ እንችላለን አይደለም እያለ ያለው፣ ወይም ደግሞ ምናልባት ላይሳካ ይችላል፣ አሁን ያለሁበት ሁኔታ ትንሽ ከባድ ስለሆነ እንዲህ እንዲህ አይነት ነገር ሊጨነግፍ ይችላል፣ ሊበላሽ ይችላል አይደለም እያለ ያለው በሱ በኩል እግዚአብሔር የጀመረውን ስራ እንደፈጸመ ሐዋርያው ሩጫውን አቋርጦ ሳይሆን ሩጫው በክፉዎች ኃይል ተገትቶ ሳይሆን በእርሱ ሕይወት እግዚአብሔር ሊሰራ ያለው ስራ ስለተገባደደ ሊወስደው እንደሆነ በመስዋዕት እንደሚደረግ ለዚህ እውነት በመሰዋት አገልግሎቱ በሰማዕትነት ወይም ደግሞ ለዚህ እውነት ራስን በመክፈል እንደሚገባደድ ገብቶታል። ስለዚህ በቁጭት አይደለም፣ በጣም በታላቅ ሐዘንና ስብራት አይደለም። ያለበት ሁኔታ አሳዛኝ ነው። ግን ደግሞ ድል እንደነሳና ከጌታ እጅ አንዳች ነገር ለመቀበል እንደተዘጋጀ ሰው ሆኖ የጽድቅ አክሊል የትክክለኛ ተጋድሎ ምላሽ ከጌታ ይቀበላለሁ በማለት በድል ነሽነት ስሜትና ናፍቆት ይሄንን የአደራ መልእክት እንዳስተላለፈ እናያለን። ወገኖቼ በመልእክቱ ዝርዝር ነገር ዙሪያ ለማለት አሁን ያለን ጊዜ የሚበቃ ባይሆንም ጠቅለል ባለ ሁኔታ ግን ከዚህ ደቀ መዝሙር ሕይወት የምንማረው ነገር አለ። እግዚአብሔር በእርሱ ሕይወት የጀመረውን ነው የፈጸመው ራሱ እግዚአብሔር። ታስተውሉ እንደሆነ በፊልጵስዩስ ምዕራፍ 1 ቁጥር 5 ጀምሮ ባለው ክፍል እንደምናነበው በእናንተ መልካምን ስራ የጀመረ እግዚአብሔር እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው አውቃለሁ ብሎ ለፊልጵስዩስ ምዕመናን መጻፉን እናስታውሳለን። እኔ ሰበሰብኳችሁ አይደለም ያለው፣ እገሌም ሰበሰባችሁ አይደለም ያለው፣ እነገሌ በእናንተ ስራ እንደው ጥሩ አድርገው እንዲህ አይነት መሰረት አኑረዋል አይደለም ያለው። ያለው በእናንተ መልካምን ስራ የጀመረ እግዚአብሔር ነው ያለው። በመሰረቱ እግዚአብሔር ስራ ሲጀምር ስራ በመስጠት አይደለም የሚጀምረው። እግዚአብሔር የሆነ ስራ በማሰራት የሚጀምረው ስራ የለውም። እኛን በመስራት ነው። እግዚአብሔር ሰሪውን በመስራትና በማበጀት በማሳረፍና በመጥቀም ነው አገልግሎት የሚጀምረው። ምክንያቱም እግዚአብሔርን ማገልገል ማለት የቀመሱትን፣ ያጣጣሙትን፣ ያዩትን ሌሎች እንዲቀምሱ፣ እንዲያጣጥሙ፣ እንዲያዩ፣ እንዲያርፉ ማካፈል ነው። ሰው ከውስጡ ሳያርፍና ሳይቀበለው፣ ለእርሱ ሕይወት ትርጉም ሳይሰጠው፣ ለእርሱ ሕይወት እምነት ሳይሆንለት፣ ለእርሱ ሕይወት የሕይወት ዋጋ የሚከፈልበት ዋና ነገር ሳይሆን የሚሰራው ስራ እንደ ማንኛውም የስራ መስክ ሊሆን ይችላል እንጂ ቅዱሱን ማገልገል ሊሆን አይችልም። እግዚአብሔር በእኔ ሕይወት አገልግሎት የጀመረው እኔን በመጥቀም ነው። ዓይኖቼን ገለጠ። ክርስቶስ ኢየሱስን እንዳውቀው እንድረዳው ረዳኝ። እንዳምነው ልቤን እንደ ልድያ ከፈተ። በክርስቶስ ኢየሱስ ያለውን ደህንነት ስረዳ የማያድን የማይጠቅመውና የሚያድን የሚያሳርፈው ልዩ ሆኖ ታየኝ። ስለዚህ ሰዎች ከሚጠፉበት መንገድ፣ ከማይጠቀሙበት መንገድ፣ ለሞት ከሆነው መንገድ እንዲወጡ እኔ ወደ ቀመስኩትና ወደ አየሁት ነገር እንዲመጡ እውነት ክርስቶስ ነው፣ ሕይወት ክርስቶስ ነው፣ መንገድ ኢየሱስ ክርስቶስ ነው። ስለዚህ በክርስቶስ ብታምኑ ትድናላችሁ፣ ጌታ ኢየሱስ ያሳርፋል፣ መዳን በሌላ በማንም የለም የሚለውን እውነት እኔ ካጣጣምኩትና ከቀመስኩት እውነት ተነስቼ ነው መናገር የቻልኩት። ጳውሎስም እንደዚህ ነው። ገና መጀመሪያ ሲጠራ ለምን ታሳድደኛለህ ካለው በኋላ ጌታ ሐዋርያት ሥራ ምዕራፍ 9 ላይ እንደምናየው እኔ የማሳድድህ አንተ ማንህ ብሎ ሳውል ሲመልስ አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ። እምቢ ብትል ብትቃወም የመውጊያው ሾተል ወይም ብረት ላንተ ይብስብሃል አለ። ስለዚህ የሚሄድበት መንገድ በሾተል ወይም በጦር የተከበበ ነው። የሞት መንገድ ነው። ላንተ ነው የሚብስብህ። ይሄንን ሰማ ሳውል። እንግዲህ ምን ላድርግ አለ። የሚያደርገውን ነገረው። ዓይኖቹን ገለጠለት፣ ምሕረት አደረገለት፣ ይቅርታ አደረገለት። ስለዚህ ሐዋርያው ለዚሁ ወጣት ለጢሞቴዎስ በመጀመሪያው መልእክቱ ምዕራፍ 1 ቁጥር 12 ጀምሮ የቀደመ ሕይወቱን አሁን ካለበት ሁኔታ ጋር አነጻጽሮ እንደዚህ አለው። አስቀድሞ አንገላጭ፣ ተሳዳቢ ምንም እንኳ ብሆን ሳላውቅ ባለማመን ስላደረግኩት ነገር ምሕረትን አገኘዋል። ምሕረትን አገኘው። የክርስቶስ ኢየሱስ ጸጋ ከፍቅር ጋር አብልጦ በዛ።
ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ የሚለው ቃል የታመነና ጻድቅ ነው። ሁሉ እንዲቀበሉት የተገባ የታመነና ጻድቅ ነው። ከኃጢአተኛ ዋና እኔ ነበርኳል። ከኃጢአተኛ ዋና የነበረውን ጌታ ጠራው፣ ከኃጢአቱ አጠበው፣ ከዘላለም ቁጣ አዳነው፣ ከፍርድ አዳነው። ከፍርድ ካዳነው፣ ከቁጣ ካዳነው በኋላ ይሄ ጌታ ለአገልግሎቱ ሾመው፣ ታማኝ አድርጎ ቆጥሮ ኃይልን ሰጠው። ጳውሎስ አቅም አገኘ፣ በረታ፣ ወጣ፣ ወገቡን አሸንፍጦ ጨክኖ ተሰለፈ። ያሳድደው የነበረውን ወንጌል ወይም ያሳድደው የነበረውን ኢየሱስ ክርስቶስን መስበክ ጀመረ። ቤተ ክርስቲያንን ለመበተን ወጥቶ ነበር። ከሚሰደዱት ጋር ተሰተረ፣ ተሰለፈ። መከራን ለመቀበል ቆርጦ ያንን ሁሉ ክብር ስለ ኢየሱስ ክርስቶስ እንደ ጉዳትና እንደ ጉድፍ ጥሎ ለዚህ እውነት ራሱን አሳልፎ ሰጠ። ይሄ ሐዋርያ በዚህ ጉዞ በዚህ ሩጫው እግዚአብሔር ባበዛለት ጸጋ ከሁሉ በኋላ ቢነሳም ከሁሉ ይልቅ ደከመ። አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 3 ጀምሮ የትንሣኤውን ምስክሮች ካነሳ በኋላ ቁጥር 9 እና ቁጥር 10 ላይ እንደተናገረው እኔ ቤተ ክርስቲያንን አሳዳጅ ስለነበርኩ ሐዋርያ እንኳ ተብዬ ልጠራ የሚገባኝ አልነበርኩም አለ። ነገር ግን በጌታ ቸርነት ሐዋርያ የሆንኩ ነኝ አለ። እግዚአብሔር ምሕረት አድርጎልኝ ቸርነቱን አብዝቶልኝ በእርሱ ጸጋ እኔ ሐዋርያ ሆንኩ አለ። አይገባኝም ነበር፣ ከኔ በፊት ከነበሩት ይልቅ ደከምኩ አለ። እንደ ጭንጋፍ ለምሆነው ለኔ ይሄን አደረገልኝ ያለው ሐዋርያ ከሌሎቹ ይልቅ አብረው ከነበሩ ከቀደሙት ከነኬፋ ከነ ዮሐንስ ይልቅ ደከምኩ ይላል። ነገር ግን እኔ አይደለሁም በእኔ የሚሰራ የእግዚአብሔር ጸጋ እንጂ አለ። እግዚአብሔር ጸጋውን አበዛለት፣ ጠራው፣ አተረፈውና አዳነውና ከሱ ጋር እንዲኖር አደረገውና እንዲያውቀው አገዘውና ጌታ ኢየሱስን ለተረዳው፣ ላወቀው፣ ላመነው ለሳውል ይሄን ሁሉ ጸጋ አበዛ፣ ምሕረት አድርጎለት የምህረቱን አዋጅ ይዞ እንዲሮጥ አደረገው። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም አለ። የአገልግሎቱ አቅም፣ የአገልግሎቱ ጉልበት፣ የአገልግሎቱ ኃይል፣ የአገልግሎቱ የጀርባ አጥንት የእግዚአብሔር ምሕረት እንደሆነ ይናገራል። ምሕረት እንደተደረገልን መጠን አገልግሎት ስላለን አንታክትም አለ። ያለመታከት ሮጠ። በብዙ መከራ ውስጥ አለፈ። ሰውነቱ የክርስቶስን የመስቀል ማህተም በሚያስታውስ ሁኔታ በጅራፍ እስኪተለተል፣ አናቱ በዘንግ እስኪቀጠቀጥ ድረስ፣ መርከቡ ተደጋግሞ እስኪሰባበርበት፣ በስጋ ዘመዶቹ ሌሎችም ጭምር እስኪጋፉ ድረስ አገር ለአገር የኢየሱስ ክርስቶስ ምስክር ሆኖ ወጣ፣ ወረደ፣ አገለገለ። አሁን ደግሞ የመጨረሻ በሚባል ምዕራፍ ላይ ነው ያለው። በእስር ሰንሰለት ውስጥ ነው ያለው። Underground፣ ከመሬት በታች በተሰራ እስር ቤት፣ በቀዝቃዛ ቦታ፣ ለጤናው በጣም አደገኛ በሆነ ቦታ ላይ ተቀምጧል። ሐዋርያው በወንጌል ምክንያት፣ ሌላ ምክንያት የለውም። በወንጌል ምክንያት ይኸውላችሁ አሁን ባነበብኩላችሁ ምዕራፍ 2 ቁጥር 8 ላይ በወንጌል እንደምሰብከው አለ ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ፣ ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። ይህንን በመስበክ እንደ ክፉ አድራጊ። በመሰረቱ ወንጌል ከሚሰብክ ይልቅ ነፍሰ ገዳይ ይሻላታል ይቻላል፣ ሌባ ይሻላታል ይቻላል፣ እንዲህ ከመሆን እንዲያ መሆን ይሻላል ሲሉ ሰምተናል። ሰካራምነት ይሻላቸዋል። ለሱ ባንዲራ ይሰቅላሉ ሰዎች፣ ላለማመን ባንዲራ ይሰቅላሉ። ዳንኪራው ይሻላል፣ ነፍሰ ገዳይነቱ ይሻላል፣ ሽፍትነቱ ይሻላል፣ ይሻላል ጥንቆላው ይሻላል ሌላው የሚሉ ሰዎች አሉ። ሰው ወደ ክርስቶስ ዘወር ሲል የሚከብዳቸው ሰዎች አሉ። ትዝ ይለኛል ወንጌል ብልጭ ብሎልን በሐሴት በምንቦርቅበት ወቅትና ዘመን አንድ መዝሙር ትዝ ይለኛል። በዓለም ሳለሁ ዝም ያሉኝ በሙሉ ዛሬ ስድን ምነው ዋይ ዋይ ያሉ ይላል። በጣም የሚገርመኝ መዝሙር ነበር እና በዓለም እያለሁ በእስራት ውስጥ እያለሁ፣ በቀንበር ውስጥ እያለሁ፣ በመከራ ውስጥ እያለሁ ምንም ያላሉኝ ሰዎች ልክ ጌታ ኢየሱስ ክርስቶስ በርቶልኝ ከእውነት ጋር ተስማምቼ አይኔ ተገልጦ ከእውነት ጋር ተስማምቼ ከጨለማ ስወጣ ግን ዋይ ዋይ ይላሉ፣ ይጮሃሉ። ጳውሎስ እያለን ያለው እንደ ክፉ አድራጊ ከሙታን የተነሳውን በመስበኬ፣ ድል ነሺውን በመስበኬ፣ አሸናፊውን በመስበኬ፣ ስለ ኃጢአታችን ተሰቅሎ እኛን ስለ ማጽደቅ የተነሳውን በመናገሬ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የጌታ ቃል ግን አይታሰርም አለ። እኔ ነኝ የምታሰረው። ልክ ነው፣ ታስሯል። እኔ ነኝ የምሰዋው። ጳውሎስ ተሰውቷል። በመስዋዕት እንደሚደረግ ሕይወቴ ይሰዋል ብሏል። ተሰውቷል። ራሱን ከፍሏል። ሰማዕት ሆኗል። ተገድሏል። ለወንጌል እውነት ያለ ሌላ ወንጀል ምንም ጥፋት ሳይገኝበት ይሄንኑ በመስበኬ ስለ ኢየሱስ ክርስቶስ መድኃኒት ስለሆነው ትንሣኤ ስለሆነው ስለሱ በማውራቴ ምንም ሳይጨመርበት እንደ ክፉ አድራጊ መከራን ተቀብያለሁ፣ እንደ ክፉ አድራጊ እታሰራለሁ። የጌታ ቃል ግን አይታሰርም አለ። ስለ ቃሉ ባለ አደራነት ነው አደራ እያለው ያለው ስለማይታሰረው ቃል መቀጠል ስላለበት፣ እያዳነ መቀጠል ስላለበት፣ እየረዳ መቀጠል ስላለበት፣ በዚህ ጨለማ ዓለም ውስጥ የዚህ ዓለም ስርዓት እስኪያበቃ ድረስ ወንጌል መሄድ ስላለበት፣ ምክንያቱም በዓለም ውስጥ በጣም ብዙ ሰዎች ደግሞ ብዙ ትውልድ ብዙ ሰዎች በአንድ ዘመን ብቻ አይደለም፣ በየትውልዱ በጠላት ስራ ምክንያት ረፍት ያጣሉ። በኃጢአት ምክንያት ረፍት ያጣሉ። በአጋንንት ምክንያት ይጨነቃሉ። ልዩ ልዩ አይነት ደዌ፣ ልዩ ልዩ አይነት መከራ፣ ልዩ ልዩ አይነት ጭንቀት፣ ልዩ ልዩ አይነት እስራት፣ ልዩ ልዩ አይነት ሐዘን በዓለም ውስጥ አለ። የዓለም ስርዓት እስኪያበቃ ድረስ እንባ አለ፣ ልቅሶ አለ፣ ሐዘን አለ፣ ሞት አለ፣ ጭንገፋ አለ፣ አለመከናወን፣ መቀንጨር አለ፣ በብዙ ነገር መጎዳት አለ። እንዲህ አይነቱ አስቸጋሪ ነገር ባለባት ዓለም ውስጥ ከጌታችን ከኢየሱስ ክርስቶስ በቀር መፍትሄ የለም ወገኖቼ። ተቸግረን አይደለም። በሕይወታችን ጎድሎብን፣ በኑሯችን ተነቃንቀን፣ የኛ በምንለው ነገር ተፈትነን፣ ጤና፣ ቤተሰብ ተናግቶ በሕይወታችን ብዙ መልካም ያልናቸው ነገሮች ጎድለውን አይደለም ወገኖቼ። በሙላት ውስጥ ላለ ጉድለት ምልአት ነው ጌታ ኢየሱስ። ችግር አይደለም ከእሱ ጋር ሊያጣብቀን የሚገባው። በእርግጥ ችግር አለ በዓለም ላይ ወገኖቼ። መልካም ከምንለው እንኳ እጅግ መልካም ነው ጌታ ኢየሱስ። ስለዚህ ለሁሉ ያስፈልጋል። ምክንያቱም ሁሉም ስለሚሞት፣ ሁሉም ወደ መቃብር ስለሚወርድ፣ የልደት ጊዜ እንዳለ እንዲሁ የሞት ጊዜ ስላለ፣ የክብር ጊዜ እንዳለ እንዲሁ የውርደት ጊዜ ስላለ፣ የብርታት ጊዜ እንዳለ እንዲሁ የድካም ጊዜ ስላለ፣ የወጣትነት ለመቦረቅ እንደፈለጉ ለመሆን የሚያመች ዕድሜ፣ ጊዜ፣ ሁኔታ እንዳለ እንዲሁ ሰውነት የሚነቃነቅበት፣ ግንባር የሚሸበሸብበት፣ ወገብ የሚጎብጥበት፣ ቁርጭምጭሚት መጽናት የማይችልበት ጊዜ ስላለ፣ ሰው ሁሉ እንደዚህ ስለሆነ መንገዱ ለዚህ ደካማ የሰው ልጅ ከኢየሱስ ክርስቶስ ያውም ትንሣኤውን ማዕከል ካደረገው ስብከት በቀር እረፍትና መጽናናት፣ ተስፋና ደስታ ሊሆን የሚችል ማንም የለም። ስለዚህ ወገኖች ሐዋርያው ቅዱስ ጳውሎስ በወንጌል እንደምሰብከው አለ። እሰብከዋለሁ ብቻው አይደለም ያለው። በወንጌል እንደምሰብከው ካለ በኋላ ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ ይለዋል። እሱን አጠንጥን። መንፈሳዊ ሕይወት ጌታ ኢየሱስ ክርስቶስን በማሰላሰል፣ በማሰብ፣ ፍቅሩን በማሰብ፣ የከፈለውን ዋጋ በማሰብ፣ እግዚአብሔር ሰዎችን ለማዳን ጌታ ኢየሱስ ክርስቶስን የሰጠበትን ዓላማ በማሰብ የምንጓዘው ጉዞ ነው ወገኖቼ። አቀበት ቢሆን፣ ቁልቁለት ቢሆን፣ ጠመዝማዛ ቢሆን፣ ችግር ቢበዛበት፣ ተድላ ያለበት ቢመስል፣ መታሰብ ያለበት ሞትን ድል ያደረገው አሸናፊው ከዳዊት ዘር የሆነው የዳዊት ስርና ዘር ነኝ ብሎ ራሱን የገለጠው ከይሁዳ ነገድ የሆነው አንበሳ ነው። የናዝሬቱ ኢየሱስ ሞትን ድል ያደረገው ትንሣኤ የሆነውን ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ፣ ነገር ግን የጌታ ቃል አይታሰርም አለ። በዚህ ታማኝነት አገለገለ። በዚህ ታማኝነት ደከመ። በዚህ ታማኝነት ሮጠ። በዚህ ታማኝነት የሮጠው ሩጫ ማገባደጃ ላይ ደረሰ። አሁን በእስራት ላይ ነው ያለው። አሁን በመከራ ውስጥ ነው ያለው። ኔሮ በሚባል ቄሳር ዘመን በመከራ ውስጥ እንዲወድቅ የተደረገው ይህ ሐዋርያ አሁን በሞት ጥላ ውስጥ ካሉት መካከል ነው ያለው። ነገር ግን ሐዋርያው በመስዋዕት እንደሚደረግ ሕይወቴ ይሰዋል፣ የሚሄድበት ጊዜ ደርሷል አለ። ሞታለሁ አይደለም እያለ ያለው፣ እሄዳለሁ፣ ሞት በሚባለው መንገድ በኩል ለጊዜው እሄዳለሁ፣ ያንን ጉዞ እሄዳለሁ፣ ጊዜው ደርሷል። በመሰረቱ እንዴት እንደተረዳው መጽሐፍ አይነግረንም። ግን አስገራሚው ነገር የሚሄድበት ጊዜ ደርሷል ሲል እናያለን። ጴጥሮስ ልክ እንዲህ አይነት ንግግር ተጠቅሟል። በሁለተኛ መልእክቱ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል። እነዚህ የጌታ ባሪያዎች የስኬቱንም ጊዜ ጳውሎስ እንዳለው መጥገብን አውቃለሁ፣ መራብንም አውቃለሁ፣ መክበርንም አውቃለሁ፣ መዋረድንም አውቃለሁ፣ መብዛትንም አውቃለሁ፣ ማነስንም አውቃለሁ አለ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። በየትኛውም ሁኔታ ሳይዘናጉ ሕይወት ቀጣይም እንደሆነ ደግሞም የሥጋ ዘመን ማብቂያም እንዳለው መንፈሳዊ ጉዞ እንዳለ ደግሞም ሽልማት እንዳለ ይሄንን በማመን ታምነው እንዳገለገሉ እንዲሁ ታምነው አገልግሎቱን በመቀበል የሚያስቀጥል የሚችሉ ሰዎችንም እንዲሁ ለማፍራት የሚገርም አይነት ሽክም እንደነበራቸው እናያለን። ይሄንን ነው እንግዲህ ማዕከል አድርገን እያየን ያለ ነው። እነዚህን ነገሮች ምንም ብታውቁ አለ ጴጥሮስ ከቁጥር 3 ጀምሮ እስከ 11 ያለውን ካለ በኋላ እናንተ አንብቡት። እነዚህን ነገሮች ምንም ብታውቁ በእናንተ ዘንድ ባለ እውነት ምንም ብትጸኑ ጽኑዓንም ብትሆኑ። ስለዚህ ለደካማ ብቻ ለሚነገረው አምኖ ለቆመም አምኖ ጌታ ኢየሱስን ተስፋ እያደረገ ለሚኖርም የሚነገር ነው ማለት ነው። ስለነዚህ ዘወትር እንዳሳስባችሁ ቸል አልልም አለ። ሁልጊዜም በዚህ ማደሪያ ሳለው በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ አለ። ትቶላቸው የሚሄደውን ነገር እያሳሰባቸው ነው። እለያለሁ፣ ከዚህ ማደሪያዬ እወጣለሁ፣ ከዚህ ድንኳን እሄዳለሁ። ከሄድኩ በኋላ ይህንን እንድታስቡ በየጊዜው እስካላችሁ ድረስ በየጊዜው ይሄ እንዲታሰብ ይሄንን ለማድረግ እተጋለሁ በማለት ሐዋርያው መናገሩን እናስተውላለን። ይሄ የሚሆነው መቼ ነው? አሁንም ከጳውሎስና ከጴጥሮስ ሕይወት አኳያ ይህንን ስናይ እግዚአብሔር የጀመረውን ስራ ሲፈጽም ይፈጸማል። ማንም ዘላለማዊ አይደለም። እንደ ሐውልት ቆመን አንኖርም። ሐውልትም ቢሆን የሚገረሰስበት ጊዜ አለ። አንኖርም። የጉብዝናችን ወራት ብዙ ነገር የማድረግ እድላችን ቋሚ አይደለም። በቀናት ዑደት ውስጥ ሕይወት ይለዋወጣል። የሁል ጊዜ ጀግና አንድ ነው። የሁል ጊዜ አሸናፊ አንድ ነው። የሁል ጊዜ ብርቱ አንድ ነው። እኛ ሁል ጊዜ ብርቱ ልንሆን አንችልም። እኛ ሁል ጊዜ አሸናፊዎች ልንሆን አንችልም። አቅማችን፣ ጊዜያችን፣ እድሜያችን፣ ዘመናችን፣ ክብራችን፣ ይሄ ሁሉ ነገር በሁኔታዎች ይወሰናል፣ በጊዜ ይወሰናል። ስለዚህ ሐዋርያው ተሸንፎ ሳይሆን አቅም አጥቶ ሳይሆን፣ ክፉዎች አይለው የእግዚአብሔርን ስራ አጨንግፈው ሳይሆን፣ መልካሙን ገድል ተጋድሎ ፈጽሞ፣ መልካሙን ገድል ተጋደልኩ ነው የሚለው። ተጋድሎ አለ በዓለም ላይ። ለወንጌል እንደ መጋደል እድል የለም ወገኖቼ። ለወንጌል እንደ መጋደል ከተጋደሉ ላይቀር፣ ከተፋለሙ ላይቀር፣ ከቆሙ ላይቀር ነቀፌታ መሸከምም ደግሞ መሰደድም መራብና መጠማት እንኳ የሚባል ነገር ቢኖርም ከሆነ ላይቀር ጌታ ኢየሱስ ምክንያት ሆኖ፣ ሕይወት ምክንያት ሆኖ፣ ትንሣኤ ምክንያት ሆኖ፣ ሞትን አሻጋሪውና ተሻጋሪው እውነት ምክንያት ሆኖ በዚህ መንገድ ማለፍ እንዴት መታደል ነው ወገኖቼ። መልካሙን ገድል ተጋደልኩ፣ ሩጫውን ጨርሻለሁ። ሩጫውን የራሱ አይደለም፣ ጌታ የሰጠውን በሱ በኩል የሚከናወነው ይሄን ጨረስኩ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ሲል እናያለን። ይሄ በዚህ አይነት ሁኔታ የአገልግሎቱ ማብቂያ ላይ ይሄን መልእክት የጻፈው ሐዋርያ ለወጣቱ ጢሞቴዎስ በመከረው ምክር ውስጥ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ፣ ዘራፍ በርታ አይደለም ያለው፣ አይዞህ የሚል እንደው መልካም ምኞቱን ለመግለጥ የሚሆን ንግግር አይደለም እየተናገረ ያለው። አንተ በክርስቶስ ኢየሱስ ባለ ጸጋ በርታ። የብርታቱ ምንጭ ያዳነን ጌታ ነው። የብርታቱ ምንጭ የታደገን ጌታ ነው። በእርሱ ባለው ጸጋ በርታ። ይሄ የእግዚአብሔር ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ሆኖ በእግዚአብሔር ፊት ተቀባይነት ያገኘንበት የዳንበት የእግዚአብሔር ጽድቅ ሆኖ የመገኘቱን ያህል ይህ ጸጋ የሚያበረታ አቅም የሚሆን ነው። በእርሱ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን የዚህ እውነት ምስክር እኔ ብቻ አይደለሁም እያለ ነው። ብዙዎች መስክረውለታል። ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ወንጌል በመጀመሪያ በጌታ የተገለጠ ነው። እንደሚታወቀው የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 2 የመጀመሪያው አንቀጽ ላይ ይህ በመጀመሪያ በጌታ የተነገረ ነው ይላል። ቁጥር 3 ላይ በጌታ የተነገረ ነው። ዛሬ እኛ ከ2000 ዘመን በኋላ እንዲህ ባለ ሁኔታ የምንናገረው እግዚአብሔር ለዚህ አድሎን ለዚህ ጠርቶን ይሄንን ሞገስ ይሄን ጸጋ ይሄን ምሕረት አብዝቶልን ዛሬ እኛ እዚህ ቆመን የምናውጀው እውነት ምንጩ መጀመሪያ የሌለው አልፋ የሆነው ጌታ ነው። ጌታ ኢየሱስ ክርስቶስ የሕይወታችን ጌታ፣ የነፍሳችን ጠባቂ፣ የሃይማኖታችን ሐዋርያ እና ሊቀ ካህናት ዕብራውያን 3:1 ላይ እንደተጻፈው የሃይማኖታችን ሐዋርያና ሊቀ ካህናት የሆነው ኢየሱስ ከሰማይ የመጣው ጌታ መጀመሪያ የሰበከው፣ የተናገረው፣ ያቀበለው፣ ያስተማረው ነው። ይሄ ከእርሱ የሰሙ ለኛ አጸኑት። የጌታ ቀጥተኛ ደቀ መዛሙርት ደግሞ እኛ ለእናንተ እያለ ነው በሌላ ቋንቋ። ስለዚህ ለጢሞቴዎስና እንደሱ ላሉቱ ለነ ቲቶ በጊዜው ይሄንን የወንጌል አደራ በመወጣት ሐዋርያውንና ሌሎች ደቀ መዛሙርትን ሲረዱ የነበሩ ወጣቶች በዚሁ መንገድ ከጌታ የተቀዳውን ከጌታ የተቀበሉትን ደግሞ በመቀበል እንዳቀበሉት እናስተውላለን። ልክ በዚሁ አይነት ሁኔታ ለታመኑ ሰዎች አደራ ስጥ። የወንጌልን አደራ፣ ይህን ትልቁን አደራ የማይታመኑ ሰዎች ቢሸከሙት ለራስም ዕዳ ነው የሚሆነው። የእረኞች አለቃ በሚገለጥበት ጊዜ በሚመጣበት ጊዜ ጌታ አይመጣም ወይም ይዘገያል እያለ እንደፈለገ ሲሆን የሚያገኘውን ሙያተኛ እንዴት አድርጎ እንደሚሰነጥቀው እድል ፈንታውን ከአመንዝሮችና ከቀራጮች ጋር ጥርስ ማፋጨት ወዳለበት የፍርድ ስፍራ በመጣል እንደሚደመድመው ራሱ ጌታ ኢየሱስ ክርስቶስ በምሳሌ ተናግሯል። ስለዚህ ወገኖቼ ይሄ የወንጌል አደራ የታመኑ ሰዎች ሲቀበሉት እንዲህ አይነት መልክ አለው። የታመኑ ሰዎች ሲቀበሉት፣ ለታመኑ ሰዎች አደራ ስጥ ካለው በኋላ ምሳሌ ያነሳል። የታመነ ሰው ምን አይነት ነው? ለራሱ ይመክረዋል ቀጥታ። በዚህ መጠን ለሚያስቡ ሰዎች እንዲሰጥ ይሄን አደራም ያሳስበዋል። በመጀመሪያ ደረጃ እንደ ኢየሱስ ክርስቶስ ወታደር አብረኸኝ መከራን ተቀበል ካለ በኋላ የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም አለ። አንድ ወታደር ኃላፊነት ተሰጥቶት ግዳጅ ተሰጥቶት ለሰልፍ ከወጣ በኋላ የሚሰማው የሚያደምጠው የሚስቱን፣ የልጆቹን፣ የጎረቤቶቹን፣ የእናቱን፣ የወንድምና የእህቱን ድምፅ አይደለም። ለጦር የተከተተ አንድ ወታደር ተቀዳሚ ትኩረት የሚሰጠው ለቅርብ አለቃው ነው። በጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ራሱን በሌላ ነገር አጠላልፎ ተብትቦ ረጅም ርቀት መጓዝ የማይችል ደካማ አይሆንም። አለመታመን የሚባለው ይመጣል። የወንጌልን አደራ ከሌላው ነገር ጋር ተብትቦ አንድ ላይ ማየት። ወታደር የጌታውን ድምፅ ነው የሚሰማው። የጌታውን ድምፅ፣ የአለቃውን ድምፅ፣ ለጦር ያስከተተውን ሰው ትእዛዝ ነው የሚሰማው። የታመነ ሰው ማለት የጌታን ትእዛዝና ትምህርት ለሌላው ለማድረስ የሌላውን አስተያየት ተቀዳሚ የማያደርግ ማለት ነው። ጳውሎስ ሰዎችን ደስ አሰኛለሁን ካለ በኋላ ገላትያ መልእክት ላይ ሰዎችን ደስ የማሰኝ ከሆነ እንኪያስ የክርስቶስ ባሪያ ባልሆንኩም አለ። ልክ እንደዚሁ ሐዋርያት ሥራ ምዕራፍ 4 ላይም እንደምንመለከተው ሐዋርያት ሥራ ምዕራፍ 4 ላይ እንደምታስታውሱ ጴጥሮስና ዮሐንስ ሽባ የነበረውን ሰው በጌታ በኢየሱስ ስም እንዲፈወስ ካዘዙና ያም ሰው ከተፈወሰ በኋላ በአይሁድ ሸንጎ ተያዙ። ወደ እስር ቤት አስገቧቸው። በነጋታው አምጥተው ሸንጎ ፊት አቀረቧቸው እና መጨረሻም ላይ በእነዚህ ሰዎች እጅ የተደረገው ማንም ሰው ያየው ተአምር ነውና መሸሸግ ስለማንችል ደግሞ አንዳች ነገር ብናደርግባቸው ሕዝቡም ሊወግረን ስለሚችል ሊቃወምን ስለሚችል ምንም ማድረግ አንችልም። ግን ሁለተኛ በዚህ ሰው ስም እንዳያስተምሩ እየዛትን እንስደዳቸው ብለው ተነሱ። ሁለተኛ በዚህ ሰውዬ ስም እንዳታስተምሩ አሏቸው። ቁጥር 19ና 20 ላይ እንደምናነበው ምዕራፍ 4 ላይ የነዚህ ሁለት ሰዎች ምላሽ ምን ነበር? እኛ ያየነውን ከመመስከር የሰማነውን ከመናገር ወደ ኋላ ልንል አንችልም። እናንተን እንስማ ወይስ እግዚአብሔርን? እስኪ እናንተ ራሳችሁ ፍረዱ። ማን ነው መሰማት ያለበት? ይህንን ተናገሩ ያለንን ጌታ ኢየሱስን፣ ደግሞ ይህንን እንድንሰብክ ምሕረቱን ያበዛልንን ኢየሱስ ክርስቶስን ከሙታን ያስነሳውን እግዚአብሔርን ወይስ እናንተን? ይህንን ሲሏቸው እናያለን። እንደገና ለሁለተኛ ጊዜ አሁንም ሸንጎ ፊት አቅርበው ሲጠይቋቸው ምዕራፍ 5 ላይ እንደምናገኘው ቁጥር 39 ላይ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል ነው ያሉት። አያችሁ፣ እንደ ወታደር የኢየሱስ ወታደር መሆን ማለት በሌላ ቋንቋ ጌታ ላዘዘውና ላለው ነገር ትኩረት ሰጥቶ ልብን ሰጥቶ አእምሮን ሁሉ ሰጥቶ ታዞ ዋጋ ለመክፈል መውጣትን ይጠይቃል። ትዳር በሚገኝበት ንግድ ራስን ማጠላለፍ ነው ያለው ሐዋርያው። ራሱን አያጠላልፍም። ምን አይነት ሰው? እውነተኛ ወታደር፣ እውነተኛ ታጋይ፣ እውነተኛ ሰራዊት ለጦር ያስከተተውን ለማስደሰት በሙሉ ኃይሉ ይወጣል። ልክ እንደዚህ አንተ የኢየሱስ ወታደር ነህ ይለዋል። ስለዚህ የታመነ ሰው፣ አገልግሎቱን መረከብ ያለበት ሰው ለጌታ ትእዛዝና መመሪያ ጭክን ያለ፣ ቁርጥ ያለ፣ የማያወላዳ፣ በሌሎች ሐሳብና ፈቃድ ስሜት የማይለወጥ አቋም ያለው ሊሆን ይገባል ማለት ነው። የታመነ ማለት ይሄ ነው። በሌላ ቋንቋ አሁንም ደገመና ቁጥር 5 ላይ በጨዋታ የሚታገል ማንም ቢሆን እንደሚገባው አድርጎ ባይታገል የድሉን አክሊል አያገኝም። ሁለተኛ ምሳሌ አድርጎ የሚያነሳው አትሌት ወይም ስፖርተኛ ወይም በስፖርት ሜዳ ላይ እንደ አትሌቲክስ ባለ ውድድር ውስጥ ባለድል ለመሆን የሚታገለውን፣ የሚሰለጥነውን፣ ሰውነቱን የሚያስለምደውን ሰው ምሳሌ ያደርጋል። በነገር ሁሉ ራሱን ይገዛል። ባለድል ለመሆን ጤና መጠበቅ መሰረታዊ ነገር ነው። የስፖርቱን መርህ ወይም ዲሲፕሊን ማክበር በጣም መሰረታዊ ነገር ነው። ሰውነትን ለዛ አይነት ውድድር ማሰልጠን፣ ማዘጋጀት በጣም አስፈላጊ ነገር ነው። ለቦክስ የሚታገል ወይም ደግሞ ራሱን የሚያዘጋጅ የሚዘጋጅበትና እንደየሚዛኑ እንደሚታገልበት ወይም እንደሚፋለምበት ክብደት መጠን ደግሞ በሩጫ የሚወዳደር እንደሚሮጥበት ኪሎ ሜትርም ሆነ ሜትር መጠን ሰውነቱን ያዘጋጃል። ለሚወዳደርበት የስፖርት አይነት ሰውነቱን ባይገራ፣ ለዛ ስነ ስርዓት ባይገዛ፣ መሮጥ ስለቻለ ብቻ ስለሮጠ ብቻ ባለድል አይሆንም። ብቻውን አሸዋ ሲደበድብ ስለዋለ ብቻ ባለሜዳሊያ አይሆንም። እንደሚገባው መታገል አለበት፣ ወይም እንደሚገባው ባይታገል የድሉን አክሊል አያገኝም ነው የሚለው። እንደሚገባው መታገል ብቻ ሳይሆን እንደሚገባው መታገል፣ እንደሚገባው። ማናችንም ለጤና ብለን ስፖርት ልንሰራ እንችላለን። ለሜዳሊያ መስራትና ለጤና ብሎ መስራት የተለያየ ነው። ለሽልማት ብሎ መስራትና እንዲሁ ሌላው ሲያደርግ አይቶ ዱብ ዱብ ማለት ወይም በሌሎች ምክንያቶች መራወጥ፣ ሰው ውሻ አሳዶትም ሊሮጥ ይችላል። ሰው ከተለያየ አይነት አደጋ ለማምለጥም ሊሮጥ ይችላል። ስለሮጠ አትሌት ነው፣ ስለሮጠ ስፖርተኛ ነው፣ ስለሮጠ ሜዳሊያ ይሸለማል ማለት አይደለም። በጨዋታ በስፖርት ሜዳ የሚታገል እንደሚገባው አድርጎ ባይታገል የድሉን አክሊል አያገኝም። ስለዚህ የታመነ ሰራተኛ ማለት እንደሚገባ ለሚታገልለት የአገልግሎት ሕይወት በሚሆን ሁኔታ ራሱን ገዝቶ በስነ ስርዓት ቃሉ በሚፈቅደው ምክሩ በሚፈቅደው ሁኔታ መታገል አለበት። የታመነ ሰራተኛ ማለት ይሄ ነው። አለበለዛ ሽልማት የሚባል ነገር የለም ማለት ነው። ከባድ ነው የሚሆነው። አደራውን በመጣል ደግሞ ለብዙ ሰዎች እንቅፋት መሆን የሚባል አደጋም ይኖረዋል። አለመሸለም ብቻ አይደለም፣ በሌሎች ሕይወት ተጠያቂ መሆንም የሚባል ታላቅ ዕዳ አለበት። ለዚህ የሚበቃ የታመነ ሰራተኛ ደግሞ በሶስተኛ ደረጃ ምሳሌ የሚያደርገው አንድ ገበሬን ነው። ገበሬ የዘራው እንዲበቅልለት ወቅት ጠብቆ መዝራት አለበት፣ ጊዜውን ጠብቆ ደግሞ በአረምና በሌሎች ነገሮች እንዳይዋጥ ሰብሉን ደጋግሞ ማየት ይጠበቅበታል። እርሻውን መጎብኘት፣ አስፈላጊውን ጥበቃ፣ አስፈላጊውን እንክብካቤ ማድረግ አለበት። ለወራት በድካም የዘራውን እያየ የሚጠብቅ ገበሬ ፍሬውን ከሚበሉ መጀመሪያ ሊሆን ይገባዋል ይላል። ሰው ዝም ብሎ በትኖ ገብቶ በመኸር ጊዜ ኩልል ያለ የጠራ ምርት ፍለጋ ቁና ታቅፎ ወይም ጆንያ ይዞ አይመጣም። ምንም እንኳ አብቃዩ ሌላ ቢሆንም፣ ዝናብ ሰጪው ሌላ ቢሆንም፣ ምንም እንኳ የተፈጥሮ ስርዓት በምርቱና ከምርቱ ጋር በተያያዘ ጉዳይ ወሳኝ ቢሆንም ከሱ በሚጠበቀው ነገር ግን ማንቀላፋት የለበትም። ጊዜውን ጠብቆ መዝራት አለበት። ማረም መኮትኮት አለበት። መልቀም ማጥራት አለበት። ማድረግ ያለበትን ሁሉ ማድረግ አለበት። መጨረሻ ላይ ደስ ብሎት የድካሙን ፍሬ ለመመገብ ልክ ለዚህ አይነት ሁኔታ ራሱን እንደሰጠ ገበሬ የታመነ ሰራተኛ ይሄንን የወንጌል አደራ የሚረከብ ሰው ያስፈልጋል ማለት ነው። ወገኖቼ ይሄ ዝም ብሎ ሰው በስሜት የሚቀላቀለው ዓለም አይደለም። ሌሎች ሲያደርጉ ስላየንም የምንሆነው አይደለም። ጥሪው ካለን ሰዎች ምሳሌ ሊሆኑን ይችላሉ። በጌታ ጥሪ ራሱ እግዚአብሔር በልባችን በሚያሸክመን ሸክም መጠን የምንሸከመው አደራ ነው። ታስታውሱ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮት በማቴዎስ ወንጌል ምዕራፍ 9 ቁጥር 38 ላይ እንዲሁም በሉቃስ 10 ቁጥር 2 ላይ ተጽፎ ያለውን ቃል በደንብ ማስተዋል ያስፈልጋል። ጌታ ነው ያለው። በተለይ ማቴዎስ ምዕራፍ 9 የመጨረሻው አንቀጽ ላይ በጣም ብዙ በልዩ ልዩ ደዌ የተያዙ ሰዎች ወደ ጌታቸው ወደ ኢየሱስ ክርስቶስ መጡ። በራሳቸው እንደምንም ተውተርትረው የደረሱ አሉ። በሰው እርዳታ በፊት ለፊቱ የተገኙ አሉ። ጌታ ለብዙዎቹ እጁን ዘረጋ፣ ፈወሳቸው። ጌታ ጠቀማቸው፣ አሳረፋቸው። በኋላ አየና መኸሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው አለ። የመኸሩ ጌታ ለመኸሩ ሰራተኞችን እንዲልክ ለምኑ። ለታመኑ ሰዎች የወንጌልን አደራ ለመስጠት የታመኑ ሰዎች በጌታ መጠራት አለባቸው። ጌታ ያልጠራው ሰው ጌታን አያገለግልም። ያለ እግዚአብሔር ጸጋ የእግዚአብሔር ስራ አይሰራም። በክርስቶስ ባለው ጸጋ ነው የእግዚአብሔር ስራ የሚቀጥለው፣ ብርታትም ጉልበትም የሚገኘው። ጌታ ኢየሱስ ደቀ መዛሙርቱን መረጠና ጠራ። የጠራቸውን ደቀ መዛሙርት በዮሐንስ ምዕራፍ 15 ቁጥር 16 ላይ መረጥኳችሁ እንጂ አልመረጣችሁኝም አላቸው። እናንተን ሁላችሁን የመረጥኳችሁ እኔ አይደለሁምን ብሏቸዋል። ቃል በቃል የመረጣቸው እሱ እንጂ እነሱ አይደለም። ሳውልን የጠራው ማን ነው? ራሱ ጌታ። ጳውሎስ ያደረገው የጠራው ራሱ ነው። ጌታ የጠራው ሰው ደቀ መዛሙርቱ በጌታ ተወደው በጌታ የተጠሩ ናቸው። መኸሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመኸሩ ጌታ ለመኸሩ ሰራተኛ እንዲልክ ለምኑ ነው ያለው ያን ጊዜ። ምክንያቱም ወንጌል የሚያስፈልገው ስፍር ቁጥር የለውም። እርዳታ የሚያስፈልገው ስፍር ቁጥር የለውም። እገዛ የሚያስፈልገው ስፍር ቁጥር የለውም። የተጨነቀ፣ የታመመ፣ ግራ የገባው፣ በሕይወቱ በብዙ ትብታብ ውስጥ ሆኖ የጌታን ምሕረት የሚናፍቅ ስፍር ቁጥር የለውም። ግን ደግሞ የዛኑ ያህል የታመኑ ሰራተኞች፣ ወደ መኸሩ የሚላኩ ሰራተኞች ጥቂቶች ናቸው። ይህን የወንጌል አደራ ወንጌል በሚፈልገው ስነ ስርዓት፣ ወንጌል በሚጠይቀው ጤናማ የኃላፊነት አደራ የሚሸከሙ ሰዎች በመኸሩ መጠን አይደሉም። ስለዚህ የቤተ ክርስቲያን ስራ፣ የደቀ መዛሙርት ስራ፣ ዛሬም ያለን ሰዎች፣ ይሄን የምንሰማ ሰዎች የመጀመሪያ ስራችን መሆን ያለበት ይህን የወንጌል አደራ ለትውልድ በማሻገር ሂደት ውስጥ የሁሉን ልብ የሚያውቅ እግዚአብሔር ራሱ የጠራቸው ሰዎች በቤተ ክርስቲያን እንዲበዙ ለዚህ የወንጌል አደራ ራሱ እግዚአብሔር የታመኑ ሰዎችን እንዲጠራ መጸለይና በጌታ ፊት መሆን ነው። ለምኑ ነው የተባለው።
ይሄንን አምነን መለመን አለብን። ምድራችን እንድትጎበኝ የታመኑ ብዙ ሰራተኞች፣ ዛሬ አመፃ የሞላባቸው ሌቦች በብዙ ክፋት የብዙ ሰው ሕይወት እየሰበሩ የቤተ ክርስቲያንን ሕይወት ለማደብዘዝ ሰይጣን የተጠቀመባቸው ብዙዎች የመኖራቸውን ያህል ደግሞ በብዙ እጥፍ የታመኑ ሰራተኞች እንዲነሱ የቤተ ክርስቲያን አሸናፊነት፣ ድል ነሽነት እንደ ቃሉ የገሃነም ደጆች በማይችሏት አቅም እንድትወጣ እግዚአብሔር ራሱ የጠራቸው ራሱ ለአገልግሎቱ ሾሞ ታማኝ አድርጎ ቆጥሮ ኃይል የሰጣቸው የታመኑ ሰራተኞች ያስፈልጋሉ። ይህንን እኛ አይደለም የምንመለምለው፣ እኛ አይደለም ለዚህ ሰዎችን የምናበቃው። እግዚአብሔር የጠራቸውን እናገለግል ይሆናል። እግዚአብሔር ለጠራቸው ሰዎች እድል ልንሰጥ እንችል ይሆናል። እግዚአብሔር ለጠራቸው ሰዎች እውቅና ልንሰጥ እንችል ይሆናል። እግዚአብሔር ላዘጋጃቸው ሰዎች ማደግና መጎልበት ምክንያት ልንሆን እንችል ይሆናል። ከዚያ ውጭ ግን ጥሪ የኔና የእናንተ ድርሻ አይደለም። እንዲሁ ደስ ያለንን የንግግር አቅም አይተን ወይም ደግሞ ሌላ መለኪያ አውጥተን በራሳችን ሌላ ሚዛን ለዚህ የወንጌል አደራ ሰዎችን እንመልምል ብንል ውጤቱ የከፋ ነው የሚሆነው። አይሆንማ። ራሱ እግዚአብሔር ያልጠራው ሰው ይሄንን አደራ ለመሸከም ብቃት የለውም። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ የሁላችንንም በደል ተሸክሞ የቀራንዮን አቀበት ሊወጣና ጎልጎታ ላይ ወይም ቀራንዮ ላይ ሊቸነከር ወጣ። ያንን እርጥብ የሆነ እንጨት ወይም መስቀል አሸክመውት በታላቅ ስቃይ በጅራፍ በተጎዳ በተቀጠቀጠ አጥንቶቹ እስኪቆጠሩ ድረስ በተገሸላለጠ ሰውነቱ ያንን መስቀል ተሸክሞ እየወደቀ እየተነሳ እየወደቀ እየተነሳ በጊዜው እንዲህ አይነት ቅጣት የሚደርስባቸው ሰዎች የሚሰቀሉበትን መሰቀያ ተሸክመው ስለሚሄዱ በእንዲህ አይነት ሁኔታ ያንን ግንድ ተሸክሞ እየተሰቃየ እየሄደ እየተዝለፈለፈ በሚወድቅበት ሰዓት የቀሬና ስምዖን ሲመጣ ሰዎች አዩ። ጌታን እንዲያግዘው እንዲረዳው ያንን መስቀል አንስተው እዛ ስምዖን ላይ ጫኑት። ይሄ ሰው ግን ሁለት ጊዜ ተራምዶ ጣል አድርጎለት ትቶት ሄደ። ሲጀመር ጌታ ኢየሱስ ክርስቶስ የሚቀበለውን መከራ፣ የሚጠጣውን ጽዋ፣ የሚሄድበትን የመከራ ጥምቀት ሌላው ሰው ሊሄደው አይችልም። እነ ጴጥሮስም ብሏቸዋል፣ እኔ አሁን የምጠመቃትን ጥምቀት ልትጠመቁ አትችሉም ነው ያላቸው። እኔ የምጠጣውን ጽዋ ልትጠጡ አትችሉም። እኔ በሚሄድበት መንገድ ልትሄዱ አትችሉም። በኋላ ይቻላል፣ አሁን ግን አትችሉም ነው ያላቸው። ምክንያቱም ኢየሱስ ክርስቶስ የሄደበትን መንገድ ማንም ሰው ሊሄደው አይችልም። ያ ማለት እሱ የከፈለው ዋጋ የተሰቀለበትን መስቀል እንዲሁ በቁሙ እጹን መሸከም የሚያቅተው ሰው አለ ለማለት አይደለም። ከዚህ ጀርባ ያለው እውነት መንፈሳዊ እውነት እርሱ ንጹሕ ሆኖ እርሱ ቅዱስ ሆኖ በዚህ ቅዱስ ማንነቱ ለሰው ኃጢአት ስለ ሰው በደል የሰዎችን ኃጢአትና በደል ተሸክሞ ነውና የሚሄደው። ይሄን መንገድ ከሱ ውጪ ማንም ሊሄደው አይችልም። ስለዚህ ሁለቴ ተራምዶ ትቶለት ሄደ። እንደ ዴማስ በጣም ብዙዎች አገልግሎቱን ተወት አድርገው ወደ የራሳቸው መንገድ ሄደዋል። ወገኖቼ እግዚአብሔር የጠራቸው የታመኑቱ ግን እንደ እግዚአብሔር ቃል ለዚህ እውነት ምስክር መሆን ችለዋል። ስለዚህ ጌታ ኢየሱስ ክርስቶስ ለመኸሩ የመኸሩን ሰራተኞች እንዲያበዛ ለምኑ ነው ያለው። የመጀመሪያው ነገር ይሄንን የወንጌል አደራ የሚሸከሙ ግራ ለገባው፣ ለጨነቀው፣ ለታመመው፣ በሞት ጥላ ውስጥ ላለው፣ ሰይጣን ለሚጫወትበት፣ በብዙ መከራ ውስጥ ለሚያልፈው የሰው ልጅ የሚሆን የምስራች ተሸክመው የሚሄዱ ደግሞ ዋጋ ተምነው የሚወጡ ይሄንን እውነት ይዘው በመሄዳቸው የሚደርስባቸውን መከራ የሚደርስባቸውን ልዩ ልዩ አይነት እንግልት ለመሸከም በስሙ ለመናቅ፣ በስሙ ለመጠላት፣ በስሙ ዛሬ በኢየሱስ ክርስቶስ ስም ክብር ነው ትውልድ ሁሉ የሚታየው። ክብር ከፍታ፣ የኑሮ ለውጥ እንደ ማንኛውም ዝነኛ የፊልም actor፣ እንደ ማንኛውም አርቲስት በሌላው መስክ ላይ እንዳለው የሀገር መሪ ወይም ደግሞ ልዩ ልዩ አይነት ስልጣን ላይ እንዳሉ ሰዎች በዚያ ዙሪያ ያለው ክብር እኛንም እንዲያጅበን ነው የምንፈልገው። በዓለም ያለው እኛ ጋር እንዲመጣ፣ ሌሎች በሚሄዱበት መንገድ እኛም ለመሄድ ነው የምናስበው። ወገኖቼ ይሄንን የወንጌል አደራ በትክክለኛ ሁኔታ እንደ ወታደር የጌታን ትእዛዝ አድምጦ፣ እንደ አትሌት የሚቀበለውን ሽልማት በትኩረት አስተውሎ፣ እንደ ገበሬ ፍሬውን በማሰብ የሚተጋ ለፍሬ ለሜዳሊያ ደግሞም የጌታውን ትእዛዝ ተልእኮ በመፈጸም በክብር ለመመለስ በዚህ ሁኔታ ለማገልገል የቆረጠ የጨከነን ማንነት ማንም ጠፍጥፎ አይሰራው። ራሱ ጌታ፣ የሰውን ልብ የሚያውቅ ጌታ ራሱ የማንንም ምላስ ሊከራይ ሳይሆን የማንንም ምድራዊ የሆነ አቅምና ጉልበት ኃይል በቃ ይሄንን የራሱ በማድረግ በዚያ አቅም መጠን ሊራመድ ሳይሆን የጸጋውን ብዛት ባለጠግነት አትረፍርፎ ለሕይወትና ደግሞም ለአገልግሎት በመጥራት ታማኝ ሰራተኞችን ለቤተክርስቲያን የሚሰጠው ራሱ ጌታ ነው። ስለዚህ ሁላችንም ከማለት በማይታመኑ አቅጣጫ በለወጡ መንገድ ላይ በቀሩ የተጠሩበትን የወንጌል አደራ ትተው ወደ ራሳቸው መንገድ ባዘነበሉ ሰዎች ከመገረም እከሌም ወደቀ እከሊትም እንደዚህ ሆነች እያሉ በዚህ ጊዜን ከማጥፋት እግዚአብሔር በረዳን መጠን የታመኑ ሰራተኞችን ጌታ ለመኸሩ እንዲያበዛና እንዲልክ መጸለይ ነው ያለብን። ይሄ መጀመሪያው ነጥብ ነው። እግዚአብሔር የጠራቸው ለዚህ እንደተጠሩ የሚያስታውቁ በልዩ ልዩ ሁኔታ ጥሪ እንዳላቸው እግዚአብሔር በክርስቶስ ኢየሱስ ያደረገው ምሕረት እንዳተረፋቸው በውስጣቸው ለተቀመጠው ልዩ ልዩ አይነት የአገልግሎት ጸጋ እግዚአብሔር እንደመረጣቸውና ጸጋውን እንዳበዛላቸው ለምናውቃቸው ደግሞ እንደ እግዚአብሔር ቃል የሆነውን ምክር እንደ እግዚአብሔር ቃል የሆነውን አደራ በማካፈል እነሱን ደግሞ በመስመሩ አገልግሎቱን እንዲያስቀጥሉ የማድረግ ኃላፊነት የኛ ወይም ደግሞ በዚህ ዘመን ልዩ ልዩ አይነት ኃላፊነት ተረክበን በቤተ ክርስቲያን ውስጥ የምናገለግል ሰዎች ስራ ይሆናል። ጠሪው እሱ ነው። የሰው ልብ የሚቀይር እሱ ነው። ዳግም የሚወልድ እሱ ነው። የሰው መንፈስ በእግዚአብሔር ፊት ስውር አይደለም። ጌታ ራሱ የጠራቸውን ሰዎች በእንዲህ አይነት ሁኔታ የጋበዛቸውን ሰዎች ለዚህ አደራ በእግዚአብሔር ፊት በመሆን ማብቃት የቤተ ክርስቲያን ስራ ይሆናል። ልክ ጳውሎስ ለጢሞቴዎስ እንዳለው። ሁለት ነገር ላይ አስምሬ መልእክቴን አበቃለሁ። የወንጌል አገልግሎት ስለ ኢየሱስ ክርስቶስ ምስክር መሆን ምንድን ነው ፋይዳው? ጌታን ስለምንወደው ምስክሮቹ በመሆናችን ደስ ስለሚለው ወይም ደግሞ አንድ ደካማ በሕዝብ ብዛት እንደሚደገፍ በምርጫ ቅስቀሳ ወዲያ ወዲህ የሚታትር አንድ የአገር መሪ ለመሆን ወይም የሆነ የስልጣን እርከን ላይ ለመውጣት የብዙ ሰዎችን ይሁንታ እንደሚፈልግ ሰው ጌታ ኢየሱስ ክርስቶስ ልናከብረው ነው፣ ይሄ ሁሉ ይከተለዋል ብለን በተከታዩ ብዛት በጭብጨባው ብዛት ኢየሱስ ልክ ነው ልንል ነው። ለምንድን ነው ወንጌልን የምንሰብከው? ከሙታን የተነሳውን የምንሰብከው ለምንድን ነው? ለምንድን ነው ከዳዊት ዘር የሆነውን የምንሰብከው? ለምንድን ነው ክርስቶስ የሆነውን ኢየሱስን የምንሰብከው? የእግዚአብሔር ልጅ የሆነውን የሰው ልጅ ሆኖ የተገለጠውን ለምንድን ነው የምንሰብከው? ሰብከዋለሁ። እሱን በመስበኬ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ አለ። ለምንድን ነው የምንሰብከው? ለምንድን ነው ጌታ ኢየሱስ ክርስቶስን በእንዲህ አይነት ሁኔታ የምናገለግለው? እዚሁ ክፍል ቁጥር 11 ላይ እንደዚህ ይላል። ቃሉ የታመነ ነው ካለ በኋላ እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደውስ እርሱ ደግሞ ይክደናል፣ ባናምነውስ እርሱ የታመነ ሆኖ ይኖራል፣ ራሱ ሊክድ አይችልምና ይላል። ብናምነው የምንጠቀመው እኛ ነን። ብንሰብከው የምንጠቀመው እኛ ነን። ብናከብረው የምንጠቀመው እኛ ነን። ከእሱ ጋር መከራም ብንቀበል ከእሱ ጋር የምንከብረው እኛ ነን። እሱስ ባናምነውም የታመነ ሆኖ ይኖራል፣ ራሱ ሊክድ አይችልም። እሱን በተመለከተ አናከብረውም። የከበረ ነው፣ ታምኖ ይኖራል። እኛ እሱን በመስበካችን የምንጨምርለት ነገር የለው። እሱ ቅድመ ዓለም ሰማይ ምድር ከመፈጠሩ በፊት በዘላለም ክብር መላእክት እንኳ ሳይኖሩ የኖረ የዘላለም አምላክ ነው። በእርሱ ማንነት መጠን ማንም ጌታን አያከብረውም። እሱን በተመለከተ ዓለም ሳይፈጠር በአብ ዘንድ በነበረው ክብር ከብሯል። ዮሐንስ 17:5 ላይ እንደተጻፈው ወደ አባቱ ሄዷል፣ በአብ ቀኝ ተቀምጧል። የመንፈስ ቅዱስን ተስፋ ከአብ ተቀብሎ በደቀ መዛሙርቱ ላይ አፍስሷል። ያ ጸጋ ወደኛም ደርሷል። ወገኖቼ እሱን በተመለከተ ላይዋረድ አንዴ ከብሯል። ላይሞት አንድ ጊዜ ስለ ሁላችንም ሞቶ እኛን ስለማጽደቅ ተነስቷል። እሱም በተመለከተ አይለወጥም፣ አይናወጥም። እና ታዲያ ለምንድን ነው የምንሰብከው? ለክብራችን። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ለጥቅማችን ከሕያው ጋር መቆጠር ከአሸናፊው ጋር መሆን ጥቅም ስለሆነ ክብር ስለሆነ ለገዛ ክብራችን እግዚአብሔር እናገለግላለን የምንል ሰዎች ለማንም ብለን አይደለም፣ ለገዛ ክብራችን ነው። ይሄ ጌታ በክብር ይገለጣል። ይሄ ጌታ በልዕልና ይመጣል። ይሄ ጌታ ይሸልማል። ይሄ ጌታ በቀኙ ያቆማል። ይሄ ጌታ ለክብራችን ጠርቶናል። ለገዛ ክብራችን ከእሱ ጋር እንወግናለን። ወገኖቼ በሁለተኛ ደረጃ ይህንን የወንጌል አደራ በዚህ መጠን መሸከም የሚያስፈልገው ለምንድን ነው? ሐዋርያው ለምንድን ነው ይሄ ሁሉ ተጋድሎ የሚያደርገው? ከራሱ አንጻር አሁን ያነሳነው ነገር በቂ ነው። ቅድምም ስጀምረው ስለ ጽድቅ አክሊል ነግሮናል። ከራሱ አንጻር ስለ ጽድቅ አክሊል የተነገረው በቂ ነው። ከራሱ አንጻር ብቻም አይደለም፣ በየትውልዱ ያለነውን አገልጋዮችም ይመለከታል ሐሳቡ። እንደኔ ላሉት ሁሉ ያንን አክሊል ወደፊት ያስረክባል ብሏል። ስለዚህ ከሁላችንም ጋር ተያይዞ፣ ከግላችን ጋር ተያይዞ፣ በእግዚአብሔር ፊት ከሚኖረን ነገር ጋር ተያይዞ አክሊል ያውም የጽድቅ አክሊል ተዘጋጅቶልኛል እንዳለው እርሱ ነው ጥቅማችን፣ ክብራችን ከግላችን ጋር ተያይዞ። ምክንያቱም ለዘላለም ሕይወት አንሰብክም። ለዘላለም ሕይወት እሱን የተቀበልነው፣ ለመዳን እሱን የተቀበልነው። ለመዳን እሱን የተቀበልንና ከጨለማ ያመለጥን እኛ የምናገለግለው የምንውተረተረው የዘላለም ሕይወትን ይሄ ተደምሮ ለመውረስ አይደለም። የወረስነው ሕይወትን ነው የምንመሰክረው። ከዛ ሲቀጥል ግን ሐዋርያው የዚህ ሁሉ ትጋት ሌላው ምክንያቱ ቁጥር 10 ላይ እንደነገረን እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ይላል። እኔ የምጸናበት ሌላው ምክንያት ስለተመረጡት ነው። እነማን ናቸው እነሱ የተመረጡት? ምን እንዲሆን ተመረጡ? የዘላለምን ሕይወት ከዘላለም ክብር ጋር እንዲያገኙ። እነዚህ የተቀበሉትን ሕይወት ይዘው እንዲቀጥሉ፣ ይሄንን ሕይወት ከዘላለም ክብር ጋር እንዲቀዳጁት ስለተመረጡት ሰዎች በእውነት እጸናለሁ። ስለዚህ ወገኖቼ ስለሚድኑ ነፍሳት፣ ከጨለማ ስለሚያመልጡ፣ በእግዚአብሔር ተጠርተው በወንጌል እውነት በኩል ተጠምደው የዘላለምን ሕይወት የዘላለምን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት እተጋለሁ፣ እጸናለሁ። ደግሞ ለጽድቅ አክሊል እተጋለሁ፣ እጸናለሁ። ባናምነው የታመነ ሆኖ ይኖራል። ከእሱ ጋር ብንጸና ከእሱ ጋር በሕይወት እንኖራለን፣ ከእሱ ጋር እንነግሳለን ያለው። ወዳጆቼ እግዚአብሔር ቢፈቅድ ቢያኖረን እግዚአብሔር እውነተኛ የመኸሩን ሰራተኞች እንዲጨምር ለቤተ ክርስቲያን በዚህ ዘመን ላለው ትውልድ ብዙ የታመኑ ሰራተኞች እንዲነሱ ብሏላ። ጌታ ኢየሱስ ነው ለምኑ ያለን። ለምኑ፣ የመኸሩ ጌታ ለመኸሩ ሰራተኞችን እንዲያበዛ ለምኑ ለምኑ ብሏል። እንለምናለን። በሁለተኛ ደረጃ ለታመኑ ሰዎች አደራ የወንጌልን ስራ መስጠት ይገባል። እሱ ለጠራቸውና ለታመኑ ሰዎች ደግሞ እግዚአብሔር በሰጠን ዘመንና ጊዜ ተግተን ለእውነተኛ የእግዚአብሔር ባሪያዎች ይህን የወንጌል አደራ ማቀበል እንድንችል ተቀባብሎ አገልግሎቱ እንዲቀጥል የነ ጳውሎስ የነ ጢሞቴዎስ ሕይወትና አገልግሎት ይኸው ዛሬም እየጠቀመን ነው። በተጻፈው ጽሑፍ፣ በሰማነው ታሪክ፣ በተካፈልነው ቃል፣ በተካፈልነው ሕይወት ልክ እንደዚሁ የእኛም ትውልድ በሚቀጥለው ትውልድና ዛሬም በልዩ ልዩ ስፍራ ባሉ ጨለማ በወረሳቸው ሰዎች ሕይወት ውስጥ ትርጉም እንዲኖረው እግዚአብሔር በሚረዳን ጸጋ መጠን ይህንን እናደርጋለን። ስለዚህ የተወደዳችሁ ባሳለፍናቸው ጊዜያት እግዚአብሔር በሰጠን ጊዜና ሁኔታ ሁሉ በፊቱ እንዲህ እያገለገልን እንደነበርን ይታወቃል። ለዚህም ለምስጋና ይህንን እድል አመቻችተናል። ደግሞ በሚቀጥሉት ዘመናት ብዙ ሰራተኞች ተጨምረው ምድሪቱ ለክርስቶስ እጆቿ እንድትዘረጋ፣ ትውልድ ሁሉ ክርስቶስ ኢየሱስን በማመን ወደሚገኝ ሕይወት እንዲሻገር፣ ጨለምተኝነት፣ ክፋት፣ አመፃ፣ ተንኮል፣ ሌብነት፣ ልዩ ልዩ አይነት እርኩሰት ቅልጥ እንዲል ከሰው ልብና አይምሮ። ስለዚህ ብዙዎች ንስሐ ከመግባታቸው የተነሳ ሰላማችን አይምሮን የሚያልፈው የክርስቶስ ሰላም ልባችንን የትውልድን ሁሉ አይምሮና ልቡና እስኪገዛው ድረስ በእግዚአብሔር ፊት እንተጋለን። የእግዚአብሔር ጸጋ በነገር ሁሉ እንዲበዛልን እናንተም እግዚአብሔር በረዳችሁ መጠን ይሄን በእግዚአብሔር ፊት በማሳሰብና ከአገልግሎቱ ጋር አብሮ በመቆም እንድትተጉ በጌታ ፍቅር አደራ እንላችኋለን። ስለነበረን ጊዜ ክብርና ምስጋና ለስሙ ይሁን። ከቴሌቪዥኑ ቀሪ መርሃ ግብር ጋር አብራችሁ እንድትሆኑ በጌታ ፍቅር ጋብዛችኋለሁ። እግዚአብሔር አንድ ብለን 10 እንድንል እንደረዳን እንዲሁ ደግሞ አሁንም ሌሎች ዓመታት ተጨምረውልን እግዚአብሔር በሰጠን ጊዜ የማንጸጸትበት እንደ ጳውሎስ መልካሙን ገድል ተጋደልኩ፣ ሃይማኖትን ጠበቅኩ፣ ሩጫውን ፈጸምኩ የምንልበት የሆነ ህልማችን የሆነ ሐሳባችን ሳይሳካ ጨንግፎ መንገድ ላይ ቀርቶ እንደሚቆጭ ሰው ሆነን ሳይሆን እርክት ብለን እግዚአብሔር ይመስገን በእኔ ሕይወት እግዚአብሔር የጀመረውን እንዲህ ባለ ሁኔታ ፈጸመ ብለን በጽድቅ እንድናንቀላፋ የጌታ ምሕረት ይብዛልን። በእውነት በጸሎት ቀሪውን ዘመን ለእግዚአብሔር በጋራ አሳልፈን እንስጥ። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።